ሰላም ውዴ ቻናሌ ቤተሰቦች፣ ለዛሬ ደግሞ ይዤላችሁ የመጣሁት በመጨረሻም ካርታል አድናንን ማንም ሰው ባልተገኘበት ከእናቱ ከሩቺያን ጋር ሆኖም እንደሚቀብረው፣ እናቱ ሩቺያንንም ወደ ሌላ ሀገር ጥሏት ለመሄድ እንደሚሰናበታት፣ ሶስቱ እህትማማቾች አባታቸውን ለመጣል የሚያደርጉትን ሴራና ሌሎችንም ክፍሎች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ሶመርና ወዛር ጠበቃ እያናገሩ ነው። ስለ ኩባንያው የትኛውን መንገድ እንከተል? የተወሰነ ጊዜ ያስፈልገናል ደብዳቤዎቹ እስከሚመጡ ድረስ አንዳንድ ግምገማዎችም ይካሄዳሉ። ሶመርም ይጠይቃል። ቤቱን ለመግዛት ብዙ ጊዜ አይወስድብንም አይደል? በተሎም ያልቅ ይመስለኛል። ምክንያቱም ሽያጩ እንዲሰረዝ አመልክተናል። በተቻላቸው ፍጥነት ምላሽ ይሰጣሉ። ምናልባት ነገ ሊሆን ይችላል። ነገ ጠዋት አካባቢ ላይ ተገናኝተን አንዳንድ ሰነዶችን መፈረም ያለባችሁ ይመስለኛል። በመጨረሻም በዚህ ሳምንት ሁሉንም ነገር እንጨርሳለን። እሺ። ቱርካንም ወደ እነሱ እየመጣች ትናገራለች። ማሬ ሊሄድ ነው። ወዴት እየሄድሽ ነው ውዴ? ዳሪያ መኪናዋን ይዛ መታ ልትወስደኝ ነው እኮ። ወዴት ነው የምትሄዱት? ሶመር ብዙ ጊዜ ነግሬህ ነበረ። ሶስታችን ሆነን ያንን ቤት ለሽያጭ እናቀርባለን። ወዛርም ወደ ቱርካን እየተጠጋ ይናገራል። ትንሽ የቸኮልሽ አይመስልሽም ልጄ? ይሄ ውሳኔ በንዴት የተወሰነ ውሳኔ ነው። ለአባትሽ ትንሽ ርህራሄ ማሳየት አለባችሁ። ይህንን ነገር አይረዳም ወዛር አባቴ። ለማንኛውም ዳሪያ እዚህ ደርሳለች፣ እንገናኛለን። ምን ነው ቆያችሁ? የልዕልታችን መኪና አሮጌው ወደብ ላይ ነበረ። ወደዛ ደግሞ መኪናሽ ምን ሊሰራ ሄዶ ነው? አልገባኝም። ወደዛ የሄድኩት አንድ ፕሮጀክት ነበረ እና መኪናሽን እዛ ትተሽው ነበረ። ነዳጅ አለቀብኝና ታክሲ ተጠቀምኩኝ። በቃ ይሄን ያለው ነገር። በሌላ በኩል ሙግጂያን ሳዲቅ ለመውጣት ሲሞክር ትናገራለች። የልጅ አባት ከጠበቃው ጋር ተነጋግሯል፣ ለእኔ ምንም አይነት መረጃ እንዳይሰጠኝ። እናም አሁን ልጄ በየትኛው ከተማና በየትኛው እስር ቤት እንደሚገኝም አላውቅም። ምንም አትጨነቂ፣ ዛሬ አጣራለሁኝ። እንድናገኘውም አቤቱታ እናቀርባለን። ነገር ግን በስራ መካከል ይሄንን ስታስገባ ብዙ ነገር ያስተጓጉልብሃል። እባክሽን እንደዚህ አትበይ፣ ዘና በይ በቃ። ለማንኛውም የሆነ ነገር አዘጋጅቼልሃለሁ፣ ስትራብ ትበለዋለህ። አመሰግናለሁ። ኬብርዬም ትመጣለች። ለወንድሜ ሳዲቅ በጣም አዘንኩለት። ከልጆቹ ጋር ምንም አይነት ሰላም የለውም። ልክ ነሽ፣ እኔም እንደዚህ እንዲሆን አልፈልግም ነበር ሴብርዬ። እኔ የምልሽ ወይዘሮ ሙግጂያን፣ ነገሮቹ እስከሚስተካከሉ ድረስ ለምን አንቺና ወንድሜ ሳዲቅ ወደ አንቺ ቤት አትሄዱም? እንደዛ አይሆንም ሴብርዬ፣ ምክንያቱም አቶ ሳዲቅ ይሄንን ነገር አይቀበለውም። እንደዛ ከሆነማ ልጃገረዶቹ አሁን በጭራሽ እኛን አይተውንም። እንደምትመለከችው እንደ ቤተሰብ እንኳን አንድ ጠረጴዛ ላይ አንቀመጥም። አንቺ ልክ ነሽ እኮ ሴብርዬ፣ ይህንን እኔም አልፈልግም። ነገር ግን አንድ ቀን ሁሉም ነገር እንደሚስተካከል ተስፋ አደርጋለሁ። በሌላ በኩል ቱርካን ከነእህቶቿ ጠበቃው ጋር ደርሳለች። ጠበቃውም ይጠይቃል። የቤቱ ወራሾች ሶስቱ እህትማማቾችና አባታችሁ ናችሁ አይደል? አዎ፣ ሶመር ደግሞ ቀድሞውኑ ይሄንን ቤት ገዝቶት ነበረ። ዳሪያም ትናገራለች። እናታችን ስለሞተች እኛም እዛ ቤት ውስጥ ድርሻ አለን። ሩኑሽም ትናገራለች። ሶስታችንም መብት አለን። ተረድቻችኋለሁ። ምናልባት አባታችሁ ይህንን ጉዳይ እንዳወቀ ገንዘቡን ሊሰጣችሁ ይችላል። ወይም ደግሞ በጋራ ሆናችሁ የቤቱን ሽያጭ እንወስናለን። በመጨረሻም በሕጉ መሰረት ሁሉም የድርሻውን ያገኛል ማለት ነው። ቱርካንም ትጠይቀዋለች። እሺ ሽያጩን የማይፈቅድ ከሆነስ? አባትሽ ስንት ዓመቱ ነበረ? 62 ዓመቱ። እንደዛ ከሆነ ቆንጆ። እንዴት ማለት? የአባትሽን ፊርማ እናገኛለን። ከዛ በኋላ ሁሉንም ነገር እኛ እንወስነዋለን። አልገባኝም። እንዴት ማለት? ማለት የአባትሽ የመርሳት በሽታ እንዳለበት እንደዛ እናስመስላለን። በመጨረሻም ይሄንን በማስመልከት በፍርድ ቤት እንጠይቀዋለን። ይህንን በሰሙ ጊዜ ግን ሶስቱም ተደናገጡ። ሶስቱ እህትማማቾች ከዛ ከወጡ በኋላም እየተራመዱ ትጠይቃለች። ንገሪኝ እስኪ እንደዚህ አይነት ነገር የእውነት አባቴ ጋር ልናደርግ ነው? የእውነት አባቴ ላይ እንደዛ ካደረግን በሀዘን ይሞታል። አላውቅም እህቶቼ፣ ይህንን ዓላማ ይዘን አልነበረም መሄድ ነው። ለማንኛውም እህቶቼ እንገናኛለን። እዚህ አካባቢ አንዳንድ ስራ አለኝ። እሺ እህቴ እንገናኛለን። ቱርካን እህቶቿ ከተለዩት በኋላ በጣም እየተጨነቀች ነው። የምታደርገው ነገር ግራ ገብቷትም ቁጭ ብላ ማሰብ ትጀምራለች። በሌላ በኩል ካርታል ወዳጅ ዘመድ በሌለበት ከአንድ ሰው ጋር ሆኖ አድናንን ቀብሮ አፈር እያለበሰው ነው። ሩቺያንና ፊገንም ከኋላው ሆነው ዝም ብለው እየተመለከቱት ነው። ቀብሮ እንደጨረሰም ካርታል አድናን አስከሬን ላይ ውሃ ፈሰሰበት። በመጨረሻም ጸሎት አደረጉለት። ካርታል ጸሎቱ እንዳለቀም የአድናን አስከሬን የተሸፈነበትን አፈር እየዳበሰ በሐዘን ቁጭ ብሎ እየተመለከተው ነው። በመጨረሻም አድናን ወደ መኪናው በሚሄድበት ጊዜ ሩቺያን ወደ መቃብሩ ተጠግታ ምንም ሳታደርግ ጥለው ትሄዳለች። ከመቃብር ስፍራው እየወጡ ባሉበትም ካርታል ይናገራል። ፊገን የምትፈልጊው ቦታ ላይ ታደርስሻለች። በቀጣይ ምንድን ነው የምታደርገው? ነገ ጠዋት በረራ አለኝ እና ሄዳለሁ። የመቃብር ቦታው እንዲገነባ አደርጋለሁኝ። አንዳንድ ጊዜ ልጠይቅሽ እመጣለሁኝ። አሁን ግን ማንም ሰው ሳያይኝ ከዚህ መሄድ አለብኝ። ከአድናን አባቴ ጋር ያለፈ መጥፎ ታሪክ ሊኖርሽ ይችላል።
ነገር ግን ሁለታችሁ ወንድምና እህቶች ናችሁ። ይሄ ነገር ለሁለታችሁም ላይገባችሁ ይችላል። በእርግጥ አድናን አባቴ መጥፎ ሰው ሊሆን ይችላል። ነገር ግን ለእኔ ሕይወት ሰጥቶኛል። እንደምትመለከችው ደግሞ በመጨረሻ ለእኔ ብሎ ሕይወቱን አሳልፎ ሰጥቷል። የእውነት ልጄ ለአድናንም አዝኛለሁ። ወደ ውጭ ከወጡ በኋላም ይናገራል። ደህና ሁኚ። ሩቺያን ግን አይኗ ላይ እምባ ቀሮ እየተመለከተችው ነው። ሩቺያን ኮርማን ደህና ሁን ልጄ፣ መልካም እድል። ካርታልም ይሄንን በሰማ ጊዜ ልቡ ስፍስፍ ይላል። ሁለቱም አይናቸው ላይ እምባ እንደቀረረም ይተቃቀፋሉ። ሩቺያን እያለቀሰች ልጇን ካቀፈች በኋላም ካርታል የፊገንን መኪና ከፍቶ አስገባት። በመጨረሻም እናትና ልጅ እየተላቀሱ ሩቺያንም በፊገን መኪና ሄደች። እነ ሩቺያን ከቦታው ላይ እንደሄዱ ዳሪያ ካርታል ያለበት ቦታ ላይ ደረሰች። እየሮጠችም ከመኪናዋ ወርዳ ታቅፈዋለች። በሌላ በኩል ዶንሽ ሰርዳር ጋር ሄዳ እያለቀሰች ነው። እኔ ምንም አልገባኝም። ነገሮች እንዴት ተበላሹ? አባቴ እንዴት ተለወጠ? የማይሆን ነገር እንድናደርግ ተገደናል። ነገር ግን ወደ ጠበቃ መሄድ አልነበረባችሁም። ማለቴ ለሳዲቅ አባቴ ምንም ጥሩ አይሆንም። እኛ እኮ ቤቱ እንዲሸጥ አንፈልግም። እሱን ለማስፈራራት ብቻ ነው። አባታችሁ በትዳሩ ተስፋ የማይቆርጥ ከሆነስ ልትሸጡት ነው? አባቴ ተስፋ ይቆርጣል፣ ከዛች ሴትና ከቤቱ ይመርጣል። ነገር ግን ዶኑሽ አዝናለሁኝ። በእሳት እየተጫወታችሁ ነው የሚመስለኝ። ለምን እንደዚህ ታደርጋላችሁ? በቃ ሰውየው ደስተኛ ይሁን። እንደዛ ነው የምትለው ሰርዳር? አንተ ምንም አልገባህም። ያቺ ሴት ከአባቴ ጋር ሆና ልክ እንደ ተጎጂ እየተጫወተች ነው። የተናገረችኝን ብታውቅ ኖሮ የእውነት እንደዚህ አትልም ነበረ። ልጇን ለእሷ ጠላት እንዳደረግኩትና ሌላ ሌላ ነገሮችንም ተናግራለች። የእውነት እንደዛ ብላሻለች ዶኑሽ? አዎ ተናግረኛለች። አባትና እናቴ ወላጆቼ እንዳልሆኑም ተናግራለች። አንቺ ምንም አይነት ምስጋና የለሽም፣ ምስጋና ቢስ ነሽ አለችኝ። ንገረኝ እስኪ ሰርዳር፣ እኔ ምስጋና ቢስ ነኝ? እሺ በቃ ዝም በይ ዶኑሽ፣ ዝም በይ። ይኸውልሽ የኔ ቆንጆ በደንብ አድርገሽ ተመልከችኝ። ወደዛ ቤት እንሄድና እቃዎችሽን ሰብስበሽ ወደ እኔ ቤት ትመጫለሽ፣ እኔ ጋር ትኖሪያለሽ። እኔ በዛ ቤት ውስጥ እንድትኖሪ አልፈቅድም። እንደዛ ማድረግ አልችልም ሰርዳር። ከቤቴ ውስጥ መውጣት አልችልም። በዛች ሴት ጦርነቱን መሸነፍ አልችልም። አባቴንም ቢሆን ማጣት አልፈልግም። ይኸውልሽ ዶኑሽ፣ አባትሽን የሚያሳጣሽ ምንም ነገር የለም። አባትሽን ለትንሽ ጊዜ ተለዩና ለማሸነፍ ሞክሪ። እናም ከዚህ በኋላ እዛ ቤት ውስጥ አትቆይም። በሌላ በኩል ቱርካን አሁንም ቢሆን ባህር ዳርቻው ላይ ለብቻዋ ቁጭ ብላ በጣም እያዘነች እያለቀሰች ነው። ከሶመር ጋር የተጋቡ ጊዜም አባቷ የተናገረውን ነገር ታስታውሳለች። ከአሁን ጀምሮ ይሄ የአባትሽ ቤት ይሆናል የኔ ልጅ፣ አንቺ አሁን የራስሽን አዲስ ቤት ትገነቢያለሽ። እናም በአዲሱ ቤትሽ ውስጥ ደስተኛ እንደምትሆኝ ተስፋ አደርጋለሁ። ነገር ግን በምትፈልጊው ጊዜ ሁሉ በሕይወት እስካለሁ ድረስ እኔ ሁልጊዜም ቢሆን ከአንቺ ጋር አለሁኝ። እነ ሩቺያን ቤት ሄዶም የቤቱን ቁልፍ አውጥቶ በእጇ ካስያዛት በኋላ ምንድነው ብላ ስትጠይቀው በምትፈልጊው ጊዜ በማንኛውም ሰዓት ቤትሽ ነውና መመለስ ትችያለሽ ብሎ የተናገረውን ታስታውሳለች። እቤት ድረስ ሄዳም በሙግጂያም ምክንያት የተናገረችውንም ማስታወሷን ቀጠለች። ሶመርም ከአካባቢው ላይ ምግብ ገዝቶ ወደ ቱርካን እየሄደ ነው። በጣም ቆንጆ ሽታ አለው፣ ከመቀዝቀዙ በፊት እንብለው። ቱርካን ግን በጣም አዝና ነበር እና ሶመር ይናገራል። ቱርካን ውዴ፣ አሁን አይኖችሽ ላይ ያሉትን እንባዎች ጥረጊ ባክሽ። ምን ማድረግ እንዳለብኝ ላውቅ አልቻልኩኝም ሶመር። እኛ ለአባቴ የአይን ብርሃኑ ነበርን። አሁንም ቢሆን የአይን ብሌኑ ናችሁ ቱርካን። በእርግጥ አባትሽ እናንተን ትንሽ ተቀይሟችኋል። ሶስቱ እህትማማቾች በአባታችሁ ቀንታችኋል። አባታችሁን ለማንም ማጋራት አትፈልጉም። እንደዛ ነው ሶመር። የዚህን ጊዜም ስልክ ተደወለለት። አቤት ካርታል። ሶመር፣ እኔ ዕቃዬን እያዘጋጀሁ ነው። ነገር ግን የአድናን አባቴን ስልክ ላገኘው አልቻልኩም። ምናልባት አንተ ጋር ሊሆን ይችላል እንዴ? እኔ ስልኩ ምን ያደርግልኛል? እኔ ጋር የለም። ምናልባት የድሮ ወደብ ላይ ተመልከተው፣ እዛ ሊሆን ይችላል። እዛ ብዙ ችግሮች ተፈጥረው ነበረ እያለ ሲናገርም ቱርካን እየደነገጠች ሶመር ላይ እያፈጠጠችበት ነው። ዶኑሽ የተናገረችውንም ወደ ኋላ ታስታውሳለች። በአሮጌው ወደብ ላይ ነበር ያቆመችው። ዳሪያንም በጠየቀቻት ጊዜ የመለሰችላትን መልስ ትዝ ይላታል። ንገረኝ እስኪ ሶመር፣ የድሮ ወደብ ላይ እዛ ምን እየተካሄደ ነበር? አድናንና የፋይናንስ ስራ አስኪያጁ እዛ ነው የተያዙት እና ዳሪያ እዛ ነበረች? ምን ማለት ነው ዳሪያ እዛ ነበረች? ትላንትና መኪናዋን እዛ ጥላት ነበረ። እናም በጠዋት ወደዛ ሄዳ መኪናዋን ይዛ መጥታለች። ለዛ ነው ያረፈደችው። አላውቅም ቱርካን፣ እኔ ከፖሊስ ጋር ነው ወደዛ የሄድኩት። ምናልባት የዳሪያ እዛ መገኘት ግን በአጋጣሚ ሊሆን ይችላል። ይሄ ነገር በአጋጣሚ ነው ሶመር። በሆነ ምክንያት ዳሪያ ወደዛ ሄደች። አንተ ደግሞ ፖሊሶችን ይዘህ እዛ ቦታ ላይ ነበርክ። ይሄ ነገር አጋጣሚ ነው ታዲያ? ይሄ ነገር ምንም አልገባኝም። እኔም አላውቅም ቱርካን። ይኸውልህ ሶመር፣ የምታውቀው ነገር አለ፣ እየደበቅከኝ ነው ያለኸው። ምን ልደብቅሽ እችላለሁ ቱርካን? ይሄንን ነገር ከየት ነው አምጥተሽ እያወራሽ ያለሽው? ዳሪያ የፍርድ ቤት ቀጠሮ ነበረባት።
ነገር ግን እዛ አልቀረበችም። ሁሌም ቢሆን ከሙስጠፋ ጋር መፋታት ትፈልግ ነበረ። ቀናቶችን እየቆጠረች ነበር። በመጨረሻ ግን አልተገኘችም። ዳሪያ በስራ ምክንያት ብቻ ፍርድ ቤት አትቀርም። ወደዛ ለምንድን ነው የሄደችው? ወይ ቱርካን፣ እንዴት ማወቅ እችላለሁ? በቃ ስለዚህ ነገር አትጠይቂኝ። የሚያናድድ ነገር አልጠየቅኩህም። ምን እየተካሄደ እንዳለ ነው የጠየቅኩህ። የተፈጠረውን ነገር ለመረዳት እየሞከርኩኝ ነው። ወይ ቱርካን፣ ከዚህ በኋላ እንደዚህ አይነት ጥያቄዎችን አትጠይቂኝ። በቃ እኔ ከዳሪያ ጋር የሚያገናኘኝ ነገር የለም። ቱርካን ላይ ተናዶባትም ይሄዳል። በሌላ በኩል ካርታል ይናገራል። ፊገን ወደዛ ሰው መላክ ትችያለሽ? ምናልባት የሆነ ቦታ ላይ ጥሎት ከሆነ እንዲመለከቱት። እሺ አቶ ካርታል፣ አሁኑኑ ሰው ልካለሁ። ካርታል የሆነ ነገር መብላት አለብህ። ሆድህ እኮ እስካሁን ድረስ ባዶ ነው። ፈጣሪ እጅሽን ይባርከው። አንቺስ አትበይም እንዴ? እኔ መብላት አልፈለግኩም። የማቅለሽለሽ ስሜት እየተሰማኝ ነው። የሆነ ነገርማ መብላት አለብሽ። ፍላጎት የለኝም፣ ነገር ግን እስኪ ልሞክረው እያለችን ብድግ አድርጋ ጠጋ በምታደርገው ጊዜም በጣም ያስጠላታል። አይ አልፈልግም፣ ሽታ አለው። የሆነ ነገር አይሸተህም? ምንም አይሸተኝም። እሺ በቃ መስኮቱን ልክፈተው። ዳሪያ ንገሪኝ እስኪ ሰላም ነሽ? ምን እየተካሄደ ነው? ደህና ነኝ። ምናልባት እንቅልፍ ስላልተኛሁ ድካም ነው የሚሆነው። እርግጠኛ ነሽ ሌላ ነገር የለም? ምን ሊኖር ይችላል ካርታል? ምንም የለም። ዳሪያ አንድ ነገር ልጠይቅሽ እፈልጋለሁ። ምናልባት አርግዘሽ ይሆን እንዴ? አይ ካርታል አትቀልድ፣ እንደዚህ አይነት ነገር የለም። ለምንድን ነው እንደዛ የምትይው? ብዙ ነገሮች ተፈጥረዋል። ምናልባት እንደዚህ አይነት ነገር ተከስቶ ሊሆን ይችላል እኮ። ንገሪኝ እስኪ እንደዚህ ያደረገሽ መቼ ጀምሮ ነው? ከትላንትና ጀምሮ። ጠዋት ላይ ደግሞ አቅለሽልሾ አስመልሶኛል። ነገር ግን እርጉዝ አይደለሁም ካርታል። ዳሪያ ወደ ሐኪም ቤት መሄድ ያለብን ይመስለኛል። እባክህን ካርታል አታስቀኝ፣ እኔ ራሴን አውቃለሁ። ለማንኛውም በቃ ምግቡ ሳይቀዘቅዝብን እንብላ እያለችም ቁጭ ብላ ምግቡን መብላት ትጀምራለች። ካርታልም ፊት ፊቷን ይመለከታል። ዳሪያም ስሜቷን እንዳይረዳባት normal ለማስመሰል እየሞከረች ነው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው የወፍ ጎጆ ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።